ክብር ለእግዚአብሔር ይሁን። እንዴት አመሻችሁ? እንደገና ደግሞ እግዚአብሔር የዚህ አይነት እድል ሰጥቶን ስለተገኘን ስለተገናኘን እግዚአብሔርን እጅግ አድርጌ አመሰግናለሁ። ያው ቀጥታ ወደ ትምህርቱ ነው የምንሄደው ጊዜውንም ለመጠቀም ማለት ነው። ስለተጸለየ በዛው ነው የምቀጥለው። እግዚአብሔርን እጅግ አድርገን እናመሰግናለን። ባለፈው ሳምንት ተምረን የነበረው ዕብራውያን ምዕራፍ 3 ከ1 እስከ 6 ያለውን ነው። እዛ ላይ የተነጋገርንበት ሀሳብ ኢየሱስ ከሙሴ ምን ያደርጋል? ይበልጣል የሚል ነበር። ምናልባት ደግሞ በየመካከሉ ስላቆራረጥን ባለፈው ሳምንትም ስላልነበረ ኢየሱስ ይበልጣል የሚለውን ሀሳብ ይሄ ጸሐፊ ይዞ የተነሳው ከመጀመሪያው ቁጥር ጀምሮ ነበር። በነቢያት ከተናገረባቸው ከነሱ ምን ያደርጋል? ኢየሱስ ይበልጣል። ምዕራፍ 1 ላይ ደግሞ ከመላእክት ምን ያደርጋል? ይበልጣል ብሎ አሁን ባለፈው ምዕራፍ 3 ላይ ከሙሴ ምን ያደርጋል? ይበልጣል ብሎ ነበር የነበረን እና ባለፈው ስንነጋገር ኢየሱስ ከሙሴ በሶስት ነገር ይበልጣል ብለን ነበር የነበረው። አንደኛ በአገልግሎቱ ምን ያደርጋል? ይበልጣል። ምክንያቱም ምንድን ነበረ? ኢየሱስ የእምነታችን ሐዋርያና ምንድን ነው? ሊቀ ካህን ነው። ሐዋርያ የሚለው የተላከ ነው ብለናል። ስለዚህ ከእግዚአብሔር ተልኮ ለእኛ የመጣ እንደሆነ አይተናል። ሙሴም የተላከ ነበረ። ነገር ግን ኢየሱስ ክርስቶስ ሌላም part አለው። እኛንም ወክሎ በእግዚአብሔር ፊት የሚቆም ምንድን ነው? ሊቀ ካህናችን ነው። ማነው? ሙሴ አልነበረም፣ ሊቀ ካህን አልነበረም። ካህን እንጂ ሊቀ ካህን አልነበረም የሚል አይተን ነበር። ሁለተኛ የተበላለጡበት እያንዳንዱ ቤት በአንድ ሰው ነው የተሰራው ይልና ሁሉን ደግሞ እግዚአብሔር እንደሰራው ይነግረንና ራሱ ሙሴም በእግዚአብሔር ወይም በኢየሱስ እንደተሰራ አይተን በሰላም ከሙሴ ምን ያደርጋል? ይበልጣል ብለን ነበር። በሶስተኛ ደግሞ በማንነቱም ይበልጠናል ብለን ነበር። ኢየሱስ በቤቱ እንደ ልጅ ሲሆን ሙሴ ግን በቤቱ እንደ ሎሌ ነበረ ብለን አይተነዋል። ክፍሉን ለማስታወስ ባለፈው break ስላደረግን ከቁጥር 1 ጀምሮ የባለፈውን ላንብበው። ዕብራውያን ምዕራፍ 3 ከቁጥር 1 ጀምሮ በጌታ በኢየሱስ ክርስቶስ ስም አነባለሁ። አሁን የተናገርኩትን ድጋሚ በደንብ እንዲሰርጽ ለማድረግ ማለት ነው የማነበው፣ አብዛኞቻችሁም ስላልነበራችሁ ማለት ነው። ቁጥር 1 ምዕራፍ 3 ዕብራውያን። ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችን ሐዋርያና ሊቀ ካህን ኢየሱስ ክርስቶስን ተመልከቱ። ሐሳቡ ምንድነው? ተመልከቱ ነው። ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱም ለሾመው የታመነ ነበረ። ሙሴንም ኢየሱስንም እኩል ነው ያወዳደራቸው። Positive part ኡን ነው መጀመሪያ ምተው ያወዳደረው። ሁለቱም ምን ያደረጉ ናቸው? የታመኑ ናቸው ነው። ግን ቤትን የሚያዘጋጀው ቁጥር 3 ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባው ሆኖ ተቆጥሮታል። ከሙሴ ምን ያደርጋል? ይበልጣል አለ። እያንዳንዱ ቤት በአንድ ሰው ተዘጋጅቷል። ሁሉን ያዘጋጀ ግን እግዚአብሔር ነው። ሙሴም በኋላ ስለሚናገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነው። እንደ ሎሌ። ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው። ቁጥር 6 እኛም የምንደፍርበትን የምንመካበትን ተስፋ እስከ መጨረሻው አጽንተን አጽንተን ብንጠብቅ ቤቱ ነን ይላል። ባለፈው ሳምንት እስከዚህ ነበር ያየነው። ዛሬ የምናየው ክፍል ከምዕራፍ እንትን ላይ ቴሌግራሙ ላይ post እንዳደረግነው ከቁጥር 7 እስከ 19 ያለውን ነው የምናየው። ይሄ ክፍል የሁለተኛው ማስጠንቀቂያ ጸሐፊው የሚናገርበት ነው። እስከ ምዕራፍ 4 ቁጥር 13 ድረስ የሚዘልቅ ክፍል ነው። ዛሬ ግን የምናየው ከቁጥር 7 እስከ 19 ያለውን ነው። እሱ ስናይ ቁጥሩ የሚጀምረው አሁን ባለፈው የተነጋገርንበት ቁጥር 6ን በደንብ እንድናስበው እፈልጋለሁ። ምክንያቱም ጸሐፊ ከቁጥር 6 ላይ ተነስቶ ነው ሌላውን መተንተን የሚጀምረው። ቁጥር 6 ሲነግረን እንደዚህ ያለ፣ እኛም የምንደፍርበትን የምንመካበትንም ተስፋ፣ ስለ ተስፋ ነው የሚያወራው። ያ ተስፋ ምን የምናደርግበት ነው አለ? የምንደፍርበት። ከዛ ደግሞ ምን የምናደርግበት ነው? የምንመካበት ተስፋ ነው አለ። እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን። ቁጥር 14 ላይ ከዚህ የሚመሳ በኋላ አነብላችኋለሁ። ከቁጥር ከዚህ ጋር የሚመሳሰል ሐሳብ አለ። የመጀመሪያው እምነታችንን እስከ መጨረሻው አጽንተን ብንጠብቅ፣ ሁለቱም አጽንቶ ስለመጠበቅ ነው የሚያወራው። ብንጠብቅ የክርስቶስ ተካፋዮች ሆነናል ነው የሚለን ጸሐፊው። በእነዚህ ክፍሎች ቁጥር 6 እና ቁጥር 14 ላይ ደህንነታችን ወይም ተስፋ ብሎ የተናገረው ደህንነትና መጽናት የተያያዙ የተደጋገፉ ነገሮች እንደሆነ ነው የሚነግረን። በሌላ አባባል መጽናት ለመዳናችን ቅድመ ሁኔታ ነው። ቅድመ ሁኔታ አድርጎ ነው ያስቀመጠው። በእንግሊዝኛው ላይ ሄዳችሁ አንብባችሁት ከሆነ "if we hold fast" ነው የሚለው። If የሚባል ቃል አለበት። If ማለት conditional ነው፣ ማለት conditional ነው፣ ቅድመ ሁኔታ አለን ነው የሚለን። እና ጸሐፊው ሲጽፍ ምን አለን? እኛ የምንደፍርበትን የምንመካበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን። Condition ኑ ምንድን ነው? እንግሊዝኛው ምንድን ነው የሚለው? "If you hold fast the confidence and the rejoice of the hope firm unto the end" ነው የሚለን። ቤቱ ነን ነው የሚለው። ምን ማለት ነው? እስከ ጠበቅን ድረስ ቤቱ ነን ነው እያለን ያለው condition ኑ። ቁጥር 14ኛ 14 ላይ ደግሞ የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ነን። እንግሊዝኛው ግልጽ ስለሆነ ነው የማነበው። For we are made partakers፣ past tense አድርጎ ነው የሚናገረው። We are made partakers of Christ if we hold the beginning of our confidence steadfast unto the end ይላል። ምን ማለት ነው? የክርስቶስ ተካፋዮች የሆንነው ስለጠበቅን ነው ነው የሚለው። ወይም እስከ ጠበቅን ድረስ የክርስቶስ ተካፋዮች ሆነናል፣ ተደርገናል ነው የሚለን። ግልጽ ነው አባባሉ። አሁን የክርስቶስ ኢየሱስ ተካፋይ ነኝ ካልኩ ምን አድርጌያለሁ? ጸንቻለሁ ማለት ነው። እስከ ጸናሁ ድረስ የክርስቶስ ተካፋይ ሆኛለሁ ይላል። ይህንን በምሳሌ ለማስረዳት አንድ ቀን እዚህ መብራት ሲጠፋ ሻሪቲ ወደ ውጭ ወደ ውስጥ ወደ ውጭ እየሆነ ነበርና ምንድን ነው ለምንድን ነው ምናምን ስለው ጀነሬተሩን ለማስነሳት ነው አለኝ። ይሄ ሲጠፋ ጀነሬተሩ already መነሳት ነበረበት። ጀነሬተሩ የሚሰራው በነዳጅ ነው አይደል? መብራቱ የሚመጣው ነዳጁ እስካለ ድረስ ነው። አሁን መብራት አለ ማለት ምን ማለት ነው? እዛ ነዳጁ አለ ማለት ነው። እያለን ያለው እንደዚህ ነው። ደህንነት ውስጥ ያለነው እስከ ጸናን ድረስ ነው። Condition ነው፣ conditional ነው እያለን ነው እየነገረን ያለው። የምንደፍርበትን የምንመካበትን ተስፋ እስከ መጨረሻው አጽንተን ብንይዝ ቤቱ ነን። አጽንተን ካልያዝንስ ቤቱ አንሆንም ነው። የመጀመሪያ እምነታችንን እስከ መጨረሻው ብንጠብቅ የክርስቶስ ተካፋዮች ሆነናል። ምክንያቱም ጥሪያችን ሰማያዊ ጥሪ ስለሆነ ማለት ነው። ቁጥር 1 ላይ ምዕራፍ 3 እየነገረን ያለው ማለት ነው ብሎ ነው የሚነግራቸው። ቁጥር 6 ጀምሮ ይህንን ከተናገረ በኋላ እነዚህ ሰዎች ከጸኑ የክርስቶስ ተካፋዮች እንደሚሆኑ ይናገራል። ግን condition ስለሆነ ሁለት possibility ያለው ማለት ነው። ሲጸኑ ቤቱ ይሆናሉ፣ ሲጸኑ የክርስቶስ ተካፋይ ይሆናሉ። ባይጸኑስ ብሎ ያስብና ለማይጸኑ ሰዎች ምን እንደሚያጋጥማቸው ነው ከቁጥር 7 ጀምሮ explain ማድረግ የሚጀምረው። Condition ኑ ባይሟላስ፣ ነዳጁ ባይኖርስ ምንድን ነው የሚሆነው? መብራት የለም ነው። እሱን address ለማድረግ ነው ከቁጥር 7 ጀምሮ መተንተን የሚጀምረው። ምን አለ ሲናገር? የምንደፍርበትን ደግሞም የምንመካበትን ተስፋ የመዳን ተስፋ ነው። ምዕራፍ 4 ቁጥር 1 ላይ ይነግረናል። እሱ የደህንነት ተስፋ እንደሆነ የመዳን ተስፋ እስከ መጨረሻው አጥንተን ብንጠብቅ ቤቱ ነን። የመጀመሪያ እምነታችንን ደግሞ እስከ መጨረሻው አጥንተን ብንጠብቅ የክርስቶስ ምንድን ነን? ተካፋዮች ነን። ቁጥር 7 ግን ጀምረው ባይሆንስ፣ ይህን ነገር ባይጠብቁስ ብሎ assume ያደርግና ነው explain ማድረግ የሚጀምረው። ባይሆን ብሎ ከመዝሙር 95 ላይ ከቁጥር 7 እስከ 11 ያለውን ክፍል ይጠቅስና explain እስከ ቁጥር 14 ያለውን explain ያደርጋል። ከቁጥር 7 እስከ በጣም የሚገርመው እዛም ከቁጥር 7 እስከ 11 ነው ያለው መዝሙር 95 ላይ፣ እዚህም ያለው ከቁጥር 7 እስከ 11 ነው። ቀጥታ ከመዝሙር 95 ላይ quote ያደርግና ከቁጥር 15 በኋላ ደግሞ እሱን ነው የሚተረጉምልን። እሱን በአምስት ሌላ ቁጥሮች፣ እነዚህ አምስት ቁጥሮች ናቸው የተናገረውን ከቁጥር 15 እስከ 19 እነሱን ነው የሚያብራራልን። ምን ማለት ነው? ያስመረሩት እነማን ናቸው? በምድረ በዳ ወድቀው የቀሩት እነማን ናቸው? ወደ እረፍቱ እንዳይገቡ የማለባቸው እነማን ናቸው ብሎ ጥያቄ እየጠየቀ ነው explain የሚያደርግልን ከቁጥር 15 በኋላ ያለው ማለት ነው። አሁን እያልኩ ያለሁት ምንድን ነው? ቁጥር 6 ላይ ያለውን key point ነው የሚናገረው። ሲጀምር ምን አለ? ክፍሉን አነባዋለሁ። አሁን ወደ ዛሬው ትምህርት ምን አደረኩ ማለት ነው?
ገባሁ ማለት ነው። መጀመሪያ ክፍሉን ከቁጥር 7 እስከ 19 ያለውን አነበዋለሁ። ሲጀምር ስለዚህ ብሎ ነው የሚጀምረው። አሁን እንግዲህ በጣም ብዙ አብረን ስለመጣን አውቀናል። ስለዚህ የሚል ካለ immediately ምን ማድረግ አለብን? ከሱ በላይ ያለው ምን እያደረገ ነው? Refer እያደረገ ነው ብለናል። በዚህ ምክንያት ማለቱ ነው። የምንደፍርበትና የምንመካበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን። ባንጠብቅስ የሚለው ነው address እያደረገ ያለው conditional ስለሆነ conditional አድርጎ ስላስቀመጣቸው። ስለዚህ አለ ባንጠብቅስ የሚለውን ታሳቢ አድርጎ መንፈስ ቅዱስ እንደሚል ዳዊት ነው እንኳን አላለም። ሁሉን የሚመረምር፣ ሁሉን የሚያውቅ፣ ያሉበትን እነዛ አማኞች ያሉበትን ሁኔታ የሚያውቅ እግዚአብሔር ያለውን ነው quote ያደረገው። አሁን ስለ እነዛ እኮ ሰዎች አይደለም የምናወራ ያለ ነው፣ ስለኛ ነው የምናወራው። እዚህ ስላለ ነው ዛሬ መንፈስ ቅዱስ የሚለንን ነው የምናወራው። ይሄ ክፍል ያለማመን ጠንቅ የሚያመጣውን ችግር የሚያስረዳ ክፍል ነው። የባለፈው ማስጠንቀቂያ መዳንን ቸል ነበር፣ ቸል የማለት ችግር ነበር። ይህን ታላቅ መዳን ቸል ብንለው ከዚህ እንዴት እናደርጋለን? እናመልጣለን ነበር የሚለው ምዕራፍ 2 ከቁጥር 1 እስከ 4 የነገረን። አሁን ግን የሚነግረን ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናውቃለን ይላል ቁጥር 19 ላይ። መጨረሻ ላይ ሲደመድመው እነዛ ሰዎች በብሉይ ኪዳን ያሉ ሰዎችን quote አድርጎ ነው የእነሱን ታሪክ አምጥቶ ነው የሚተናትንልን። ባለማመናቸው ምክንያት ምን አላደረጉም? አልገቡም ብሎ ይነግረናል። ዛሬ እግዚአብሔር እኛ ሊለን የሚፈልገው ካለማመን በሽታ ተጠበቁ ነው ሚለን። እንግዲህ በ2016 የመጀመሪያ ወር ላይ ይሄን ለምን እንደሚለን አላውቅም። ዛሬ ከአንድ ሰው ጋር ነበርኩና ይሄ ዩቲዩብ ላይ የሚባለውን ነገር ትሰማላችሁ። እንትና መጣ፣ እንትና ወረደ፣ በቃ የሚባለው ምናምን አለና እኔ አንድ ቀን ከነዚህ ሰዎች የተነሳ የማምለክ እንትናችን እንዳይከለከል እፈራለሁ አለ። ለማምለክ ወደ እንትን እንዳንሄድ እንዳይከለክሉን እፈራለሁ አለ። ከሚሆነው abuse ከመደረጉ የተነሳ I don't know, we don't know። ግን የማመን ችግር እንዳይኖርብን ነው ዛሬ የሚነግረን። ነገሩ ሳይመጣ በብርሃን ሆነን ይሄ ነገር አንዳንዴ እኮ ያጋጥማል። አንዳንዴ church መሄድ አስጠልቷችሁ አያውቁም? ተስፋ ቆርጣችሁ አታውቁም? ብዙ ጊዜ ብዙ ጊዜ ጸልያችሁ ያልተመለሰላችሁ ጊዜ አሁን ለምን እሄዳለሁ ያላችሁበት ቀን የለም ማለት እኮ ነው። እምነት ዜሮ ገብቶባችሁ አያውቅም? ክርስቲያን ማግኘት አልፈልግም ብላችሁ በሆነ ነገር ወይ በዩቲዩብ ላይ ብቻ በቴሌቪዥን ላይ ምናምን ያሳለፋችሁበት ጊዜ አልፎ አልፎ እንደዚህ በህይወታችንም የሚያጋጥመን ነገር አለ። ይሄ ግን ክፍሉ ያለማመን የሚለው ኢየሱስን ስለመካድ ነው የሚያወራው። ክፍሉ ኢየሱስን ስለመካድ የሚያወራው ክፍል ነው። ይሄ መድከም ምናምን የሚለውን part አይደለም የሚያወራው። ኢየሱስን literally ስለመካድ የሚያወራ ክፍል ነው። ምዕራፍ 3 ከቁጥር 7 ጀምሮ አነበዋለሁ። በጌታ በስም አነበዋለሁ። ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምፁን ብትሰሙት አባቶቻችሁ እኔን የፈተኑበት የመረመሩበት 40 ዓመትም ስራዬን ያዩበት በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ስለዚህ ያን ትውልድ ተቆጥቼ ዘወትር በልባቸው ይስታሉ፣ መንገዴን ግን አላወቁም አልኩ። እንዲሁ ወደ ዕረፍቴ አይገቡም ብዬ በቁጣዬም አልኩ። ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳች እንዳይኖር ተጠንቀቁ። ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ፣ የሚያስጠነቅቃቸው ምንድን ነው? ክፉና ምን የሚያደርግ የማያምን ልብ፣ አለማመን ነው problem ኡ። የማያምን ልብ ከእናንተ በአንዳች እንዳይኖር ተጠንቀቁ። ማስጠንቀቂያ ይሄ ነው። ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ እንዳይሆን፣ ባለማመን እልከኛ እንዳይሆን ማለት ነው። ዛሬ ተብሎ ሲጠራ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናልና እየተባለ ዛሬ ድምፁን ብትሰሙ በማስመረር እንደሆነ ልባችሁን እልከኛ አታድርጉ። እንዴት እልከኛ አታድርጉ የሚለው እንደሚደጋገም አስቡት። ምዕራፍ 4 ቁጥር 7 ላይ አለ። አራት ጊዜ እልከኛ ልባችሁን አታድርጉ ብሎ ተናግሯል። ዋናውም ዓላማው ከአለማመን የተነሳ ልባችሁን እልከኛ እንዳያደርጉ ሊያስጠነቅቃቸው ነው ይህ ጸሐፊ እየተናገረ ያለው። ዛሬ ድምፁን ብትሰሙ በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ሰምተው ያስመረሩት እነማን ነበሩ? Explain ማድረግ ይጀምራል። በሙሴ ተመርተው ከግብፅ የወጡ ሁሉ አይደሉምን? ከማን ጋር ነው እያወዳደራቸው ያለው? እነዚህ ሰዎች በግብፅ ምድር የወጡትን ሰዎች ነው። 40 ዓመት የተቆጣባቸው እነማን ነበሩ? ሬሳቸው በምድረ በዳ የወደቀ ኃጢአትንም ያደረጉትን እነርሱን አይደለምን? የላይኛውን explain የሚያደርገው። ካልታዘዙትም በቀር ወደ ዕረፍቱ እንዳይገቡ የማለባቸው እነማን ነበሩ? ቁጥር 19 ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናያለን ይላል። ዛሬ እግዚአብሔር የሚናገረን ካለማመን በሽታ እንድንወጣ ነው።
እንድንጠነቀቅ ነው፣ እንድንጠበቅ ነው። እነዚህ አማኞች አሁን በሕይወት ጉዞ ላይ ናቸው። ስለዚህ ተስፋ ይዘው ነው እየተንቀሳቀሱ ያሉት። ሁለት ነገር ያስጠነቅቃቸዋል። ባለማመናቸው ጠቅ ከተስፋቸው እንዳይጎሉ አንደኛ፣ ሁለተኛ ደግሞ ልባቸውን እልከኛ እንዳያደርጉ የተጻፈ ማስጠንቀቂያ ነው ይሄ። ለምንድን ነው ይሄንን የሚጽፈው ብላችሁ ካሰባችሁ ባለማመን ከተስፋቸው እንዳይጎሉ ምዕራፍ 3 ቁጥር 6 ላይ ሲናገር ቅድም ያነበብኩ ክፍል እኛ የምንደፍርበት ስለ ተስፋ ነው የሚያወራው። እኛ የምንደፍርበትን የምንመካበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን። ነዳጁ እስካለ ነው ብርሃኑ ያለው ነው። ስለዚህ ብርሃኑ እንዲኖር ሁልጊዜ ነዳጁን መደረግ አለበት፣ መጠበቅ መቻል አለበት። አሁን ቤቱ ነን እኮ አሁን ድነናል። አሁን ተስፈኞች ነን። ምን እስካለን ድረስ ነው? በኢየሱስ ምን እስካደረግን ነው? እስካመንን ድረስ ነው። ቁጥር 14 የመጀመሪያው እምነታችንም እስከ መጨረሻው አጽንተን ብንጠብቅ፣ ሁለቱ ነገር ላይ ነው የሚያጠነጥነው። የክርስቶስ ተካፋዮች ሆነናል። ቁጥር 1 ሲናገር ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የእምነታችን ሐዋርያና ሊቀ ካህናት የሆነውን ኢየሱስ ምን አድርጉ? ተመልከቱ ነው። እሱ እንድንመለከት ነው ቁጥር 1 ባለፈው ሳምንት ሲነግረን የነበረው ማለት ነው። በሕይወት ጉዟቸው ውስጥ ተስፋቸውን በትጋት እንዲጠብቁ እያሳሰባቸው ነው። እነዚህ ሰዎች ወንጌልን ሰምተዋል። ምዕራፍ 2 ቁጥር 1 ላይ ሲነግረን ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእሱ አብልጠን ልንጠነቀቅ ምን ያደርጋል ያስፈልጋል ብሎ ነግሯቸዋል። ይሁን እንጂ አንዳንዶች ከመካከላቸው ወደ ጁዳይዝም ጌታን ክደው በመሄድ ላይ ነበሩ። ከነዛ ከሙሴ ጋር ከወጡት ጋር በምድረ በዳ ከወጡት ጋር ሊያመሳሰላቸው የፈለገው ይህን ነው። መንፈስ ቅዱስ እንደሚል ነው የሚላቸው። መንፈስ ቅዱስ ያለው ሁሉንም ስለሚያውቀው ማለት ነው። ይህን እንዴት ታውቃለህ ካላችሁኝ ምዕራፍ 6 ቁጥር 11 እና 12 ላይ ሲናገር በእምነትና በትዕግስት የተስፋውን ቃል የሚወርሱበትን ማለት ነው፣ የሚገቡበትን የተስፋው ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያንን ትጋት እስከ መጨረሻ እንድታሳዩ እንመኛለን። አንዳንዶቹ ዳተኛ መሆን ጀምረው ነበር። ተስፋ እስኪሞላ ዳተኞች አትሁኑ። ያን ትጋት እስከ መጨረሻው ምን አድርጉ? አሳዩ። ጽኑ ማለት ነው። ስትጸኑ ቤቱ ትሆናላችሁ። ስትጸኑ የክርስቶስ ተካፋዮች ትሆናላችሁ ማለት ነው። ምዕራፍ 10 ላይ ደግሞ ሲሄድ የተስፋን ቃል ስለ ተስፋ ቃል ነው የሚያወራው። የሰጠው የታመነ ነውና እንዳይነቃነቅ የሚያነቃንቅ ነገር አለ ማለት ነው። የተስፋችንን ምስክርነት እንጠብቅ አላቸው። ቁጥር 35 ላይ ሲናገር እንግዲህ እንዲህ ታላቅ ብድራት ያለውን ድፍረታችሁ ምን አታርጉ፣ አትጣሉ። የሚያስጥል ሁኔታ ውስጥ እየገቡ ስለሆነ ነው። ጠቅለል ባለ መልኩ እነዚህ ሰዎች ሩጫ ላይ ናቸው፣ ጉዞ ላይ ናቸው። ሲያስጠነቅቃቸው ምዕራፍ 12 ቁጥር 1 እና 2 ላይ ሲናገር እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉ የእምነት አባቶችን ምዕራፍ 11 ላይ በጣም ተናግሮ ተናግሮ ካበቃ በኋላ ነው። እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚ ኢየሱስን ተመልክተን፣ እዚህ ምዕራፍ 3 ላይ እኮ ተመልከቱ የሚለው ማለት ነው። ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። ጉዞ ላይ ናቸው። ለዛውም የሩጫ እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። ስለዚህ የመጀመሪያ ማስጠንቀቂያ የተሰጣቸውን ተስፋ ማግኘት እንዲችሉ እንዲጸኑ፣ በእምነት እንዲጸኑ ማሳሰብ ነው። ሁለተኛው ደግሞ ካለማመን የሚመጣውን ልባቸውን እልከኛ እንዳያደርጉ ደጋግሞ ደጋግሞ ነው እዚህ part ላይ ያሳይ ማስጠንቀቅ የፈለገው። ዛሬም ብትሰሙ በማስመረር እንደሆነ ልባችሁን እልከኛ አታድርጉ ብሎ አራት ጊዜ ተናግሯል። ምዕራፍ 3 ቁጥር 8 እና 9 ላይ ሲናገር ዛሬ ድምፁን ብትሰሙ አባቶቻችሁ እኔን የፈተኑበት የመረመሩበት 40 ዓመት ስራዬን ያዩበት በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ። እምነት ሲጠፋ እልከኝነት ነው produce የሚያደርገው ነው የሚለን ክፍሉ። ቁጥር 13 ላይም ደግሞ ሲናገር ነገር ግን ከእናንተ ማንም በኃጢአት መታለል፣ ኃጢአት የሚለው አለማመንን ነው። እዛ ላይ እልከኛ እንዳይሆን ዛሬ ተብሎ ሲጠራ በእያንዳንዱ ቀን፣ everyday ነው የሚለው። በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። ጉዞ ላይ ናቸው። በትዕግስት የሚሮጥ ጉዞ ለዛው። ቁጥር 15 ላይ ዛሬ ድምፁን ብትሰሙ በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ምዕራፍ 4 ቁጥር 7 ላይ ይሄ ማስጠንቀቂያ እስከ ቁጥር 13 ነው የሚሄደው።
ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ ብሎ ምዕራፍ 4 ቁጥር 7 ላይም ይነግረናል። ጸሐፊው በእነዚህ አማኞች ሕይወት ውስጥ ያለማመን ችግር መኖሩን በመረዳት ስለ እምነታቸው እያስጠነቀቃቸው ነው። ይህንን ግን ያደረገው በጣም በሚገርም ሁኔታ ከመዝሙር 95 ከቁጥር 7 እስከ 11 ያለውን ጠቅሶ ነው። ምክንያቱም እነዚህን አማኞችና በብሉይ ኪዳን ዳዊት የጠቀሰላቸውን ከሙሴ ጋር አብረው የወጡትን ሕዝቦች የሚያመሳስላቸው ነገር ስላለ ነው ይህንን የሚጠቅሰው። ሁለቱም የእምነታቸው መሰረት ተመሳሳይ ነበር። ይህን quote ያደረገበት ምክንያት ባይጸኑ ምን እንደሚያጋጥማቸው quote ያደረገው ከመዝሙር 95 ነው። ለምን? ሁለቱም የሚያመሳስላቸው ነገር እንዳለ ስላለ ነው። አንደኛው ይሄ ነው። አንደኛ የመጀመሪያ ሲጀምሩት ምዕራፍ 4 ላይ ሲናገር እንግዲህ ወደ እረፍቱ ለመግባት ተስፋ፣ ስለ ተስፋ ነው የሚያወራው፣ በደህንነት ስለምናገኘው ተስፋ ማለት ነው። ገና ቀርቶልን ከሆነ፣ ገና ጸንታችሁ ከሆነ፣ already ክዳችሁ ካልሆነ ማለት ነው፣ ተመልሳችሁ ካልሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ። የሚያመሳስላቸው ነገር የሚያስፈራ ሁኔታ ውስጥ ነው ያሉት። አንዳንዶቹ ሲሄዱ እናንተም ገና ሄዳችሁ ካልሆነ፣ አሁን በጌታ ከሆናችሁ ከሆነ፣ ጸንታችሁ ከሆነ ከእናንተ ማንም የማይበቃ መስሎ እንዳይታይ ምን እናድርግ? እንፍራ ይላችኋል። ለምን? ለእነዚያ ደግሞ እንደተነገረ መሰረታቸው አንድ አይነት ነው። ለእኛ ደግሞ የምስራች ተሰብኮናልና። ስለዚህ quote አደረጋቸው። ክፍሉን ቀጥታ የምታነቡ ከሆነ ይህ እንዲጠቀሱ ምናምን ነው አይደለ? አንብቡት ብያችሁ ነበር። ምናልባት አንብባችሁ ከሆነ ከምዕራፍ 6 ከቁጥር 6 ወደ ቁጥር 7 የሄደበት በጣም break አድርጎ ምናምን ነገር የሚገጥም ነገር አይመስልም ነበር። ግን quote ለማድረግ ቀጥታ logical flow ውንም የጠበቀ ነው። ለምን? Condition ኣቸው ምን አይነት ነው? አንድ አይነት ነው። ለእነሱ እንደተሰበከ ለእኛ ምን አድርጓል አላቸው? ተሰብኳል አላቸው። በጣም የሚገርማችሁ ለእኛም እንኳን applicable ነው። ይሄ ለሁለተኛ generation ከሐዋርያት በኋላ ለመጡ generation የተጻፈ መልእክት ነው። ባለፈው በመግቢያው ላይ እንዳየነው አይደለ? ከእሱ የሰሙትም ለእኛ ምን አደረጉልን? አስተላለፉልን ነው። ቀጥታ ከሐዋርያት ሳይሆን ከሐዋርያት ካስተማሯቸው የተማሩት ማለት ነው። ልክ እንደኛ ማለት ነው። እኛ አሁን ከሐዋርያት ቀጥታ ምን አላደረግንም? Second generation በኋላ የመጣን ለእኛ የሚመለከት ነው ክፍሉ። ቀጥታ ለእኛም applicable ነው። እንግዲህ ወደ እረፍቱ ለመግባት ገና ተስፋ ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ። ለእነዚያ ምክንያቱም ተመሳሳይ መሰረት ላይ ስለሆኑ ነው። ለእነዚያ ደግሞ እንደተነገረ ለእኛም የምስራቹ ተሰብኮልናል። ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። አሁን እናንተ ሳይዋሃዳችሁ አልጠቀማቸውም ወይ ነው የሚላቸው። ተመሳሳይ መሰረት ላይ ነው ያሉት። ሁለቱም ደግሞ በደህንነት መንገድ ርስትን ለመውረስ በጉዞ ላይ ስለነበሩ ነው ይህን quote ያደረገው ያመሳሰላቸው። ለምንድን ነው ያን ጥቅስ የጠቀሰው የሚለው ነው እኮ address እያደረኩ ያለሁት። ለምን መዝሙር 95 ተጠቀመ ነው እያልኩ ያለሁት። እነዛ ከግብፅ ባርነት የወጡ ርስት አድርገው ወደሚካፈሏት ወደ ከነአን ምድር በጉዞ ላይ የነበሩ ናቸው። እኛ ደግሞ ክርስቶስን ለመካፈል ከሰማያዊ ጥሪ ተካፋይ ስለሆንን ወደ ክርስቶስ እረፍት ለመግባት በጉዞ ላይ ነው ያለነው። እሱ ነው ተስፋችን። እረፍት የሚለውን 12 ጊዜ ተጠቅሞበታል። የሚቀጥለው ሳምንት address አደርገዋለሁ። እረፍት የሚለው የሰንበት እረፍት ለክርስቲያኖች ምን ማለት ነው የሚለውን በሚቀጥለው ግን ወደ እረፍት እየገባ ወደ ክርስቶስ ምንም ይሁን ምንም ወደ ክርስቶስ እረፍት እኛ ምን እያደረግን ነው? አሁን እየሄድን ነው። ምዕራፍ በሚቀጥለው ሳምንት እሱ ምንድን ነው የሚለውን ስለምናይ ማለት ነው። እነዛ ባለማመናቸው ምክንያት ወደ ከነዓን መግባት አልቻሉም። እነዚህም አማኞች አንዳንዶቹ በልባቸው ደንዳናነት ጠንቅ እንዳይገቡ ከመግባት እንዳይቀሩ ምን እያደረጋቸው ነው? እያስጠነቀቃቸው ነው። እነዛ 40 ዓመት የእግዚአብሔርን ስራና ክብር አይተዋል። 40 ዓመት ስራዬን ያዩት ይላል እኮ የመረመሩትን አለ። መንፈስ ቅዱስ እንደሚል አላቸው አባቶቻችሁ በምድረ በዳ እኔን የፈተኑበት የመረመሩበት 40 ዓመት ስራዬን ያዩበት በምድረ በዳ በፈተና ቀን እንደሆነው ልባችሁን አታርጉ፣ እልከኛ አታርጉ። 40 ዓመት አይተዋል አለ። ስራቸውን አይተዋል። ተመሳሳይ የሚያደርጋቸው ነው። እኛም ደግሞ 40 ዓመት እኮ ኤርትራ ባህር ሲከፈል አይተዋል። እነዛ ሰዎች 10 ተአምር ሙሴ አድርጎ ሲያስወጣቸው ምን አድርገዋል? አይተዋል። የደመና አምድ በቀን የብርሃን አምድ በሌሊት ሲመራ አይተዋል። ተአምር አይተዋል 40 ዓመት ሙሉ። ለእኛም ደግሞ ተአምር እንዳዩ እነዚህ አማኞች እኛንም ጨምሮ ማለት ነው። ምዕራፍ 2 ላይ ሲናገር ይህ በጌታ በመጀመሪያ የተነገረ ነበርና የሰሙትም ለእኛ አጸኑት። Second generation ያልኳችሁ ለዚህ ነው። እግዚአብሔርም እርሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ታምራት መንፈስ ቅዱስን በማደል አብሮ ምን አደረገ? መሰከረ። ጸሐፊው ከዚህ በመነሳት ነው እነዚህን ሰዎች የሚያስጠነቅቅ። ሁለቱም ተመሳሳይ ጉዞ ላይ ነው ያሉት። ሁለቱም ድንቅ ነገር አይተዋል። ሁለቱም ርስትን ለማግኘት እየሄዱ ነው። እነዛ ግን ባለማመናቸው ምክንያት ምን አድርገዋል? ወድቀዋል። ስለዚህ እንዳይወድቁ ነው እያስጠነቀቀ ያለው። አሁን ዕብራውያን 3 እንደገና ላንብበው። ጌታ ይመስገን። ቁጥር 3 ሲናገር ስለዚህ መንፈስ ቅዱስ እንደሚል አላቸው። ቁጥር 7 ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምፁን ብትሰሙ፣ ተመሳሳይ ሁኔታ ውስጥ ስለሆኑ ነው ያን የጠቀሰው። ባይጸኑም እንደሚያጋጥማቸው ስለ ማሳሰብ ስለፈለገ ነው። ዛሬ ድምፁን ብትሰሙ አባቶቻችሁ እኔን የፈተኑበት የመረመሩበት 40 ዓመትም ስራዬን ያዩበት በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ስለዚህ ያን ትውልድ ተቆጥቼ ዘወትር በልባቸው ይስታሉ አለ። አንድ ሰው ወደ አለማመን የሚገባው በልቡ ምን ሲያደርግ ነው? መሳት ሲጀምር ነው። በዚህ ክፍል መሰረት መንገዴንም አላወቁም አልኩ አለ። እንዲሁ ወደ ረፍቴ አይገቡም ብዬ በቁጣዬ ማልኩ ይለናል። እስከ ቁጥር 11። ከቁጥር 15 ጀምሮ ይሄንን ነው የሚደግምልን እስከ ቁጥር 19 explain የሚያደርገው እየተባለ ዛሬ ድምፁን ብትሰሙ በማስመረር እንደሆነ ልባችሁን እልከኛ አታድርጉ ካለ በኋላ ሰምተው ያስመረሩት እነማን ነበሩ ይላል። በሙሴ ተመርተው ከግብፅ የወጡ ሁሉ አይደሉምን? በሙሴ ከባርነት የወጡት በሙሉ ምን አድርገውታል አለ? አስመርረውታል ነው የሚለው። እናንተስ ነው የሚላቸው። 40 ዓመት የተቆጣባቸው እነማን ነበሩ? ይሄ ትውልድ 40 ቀን ነበረ። የ40 ቀኑ እያንዳንዱ ለአንድ ዓመት አደረገውና 40 ዓመት እናንተ ሞታችሁ እስከምታልቁ ድረስ ትዞሯታላችሁ አላቸው። 40 ዓመት ተቆጣባቸው። ከ20 ዓመት በታች ያሉት ጀነሬሽኖች ግን እንዲገቡ ምን አደረገ? አደረገ። 40 ዓመት የተቆጣባቸው እነማን ናቸው? ያን ሁላ ታምር ያዩ ናቸው። 40 ዓመት የተቆጣባቸው እነማን ነበሩ? ሬሳቸው በምድረ በዳ የወደቀ ኃጢአትን ያደረጉት እነርሱ አይደሉምን? ቁጥር 18 ካልታዘዙት በቀር ወደ እረፍቱ እንዳይገቡ የማለባቸው እነማን ነበሩ? ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናያለን። አሁን ያላነበብኩት ከቁጥር 12 እስከ 14 ያለውን ብቻ ነው ማለት ነው። ከ7 እስከ 11 ያለውን ነው። ከ15 እስከ 16 በጥያቄ መልክ rhetorical ጥያቄ ማለት መልሱ የታወቀ ጥያቄ እየጠየቀ የሚመልሰው ማለት ነው። ዋናው ሀሳቡ ሊያስተላልፍ የሚፈልገው ሀሳብ ያለው ከቁጥር 12 እስከ 14 ባለው ስለሆነ አሁን የሚመክራቸው ሀሳብ እዛ ላይ ስለሆነ ነው ክፍሉን በሙሉ ያነበብኩላችሁ ማለት ነው። በምድረ በዳ ጉዞ እግዚአብሔርን ያስመረሩበት ስፍራ በፈተና ቀን ብሎ ጠቅሶታል። በፈተና ቀን ያለው የት ቦታ እንደሆነ ስትመለከቱ ዘጸአት ምዕራፍ 17 ላይ በማሳህና መሬባ የሚባለው ቦታ ላይ ነው። ውሃ ስጠን ብሎ ጠየቁት። ሙሴም ደግሞ ሊገሉት ሞከሩ ይላል። ቁጥር ላንብበው መሰለኝ። የእስራኤል ልጆች ማህበር ዘጸአት ምዕራፍ 17 የት ቦታ ነው ቦታው፣ ታሪኩ የት ነው ያለው የሚለውን ምናልባት interest የሚያደርጋችሁ ከሆነ ማለት ነው። ዘጸአት 17 ሲናገር የእስራኤል ልጆች ማህበር ሁሉ እግዚአብሔር እንዳዘዘ ከሲና ምድረ በዳ ሊጓዙ ተነሱ። በራፊድም ሰፈሩ። ህዝቡም ይጠጡ ዘንድ ውሃ አልነበረም። ህዝቡ ሙሴን ተጣሉት፣ የምንጠጣው ውሃ ስጠን አሉት። ሙሴም ለምን ትጣሉኛላችሁ? እግዚአብሔርንስ ለምን ትፈታተናላችሁ አላቸው። እችን ነው quote ያደረጋት መዝሙረኛው። ውሃ ችግር ተፈጠረ። ውሃውን ከየትም አድርገህ አምጣ አሉት። እሱ ይሄ ጥያቄ እግዚአብሔር ምን ማድረግ ነው አለ? መፈታተን ነው ብሎ ጠየቃቸው። ጉዳያችን አልተመለሰም ብሎ መጠየቅ ምን ይሆን? ቅዱሳን የምንጠይቀው ጥያቄ ምን ይሆን? ህዝቡ በዚያ ስፍራ ውሃ ተጠሙ። እኛና ልጆቻችን ከግብፅ በጥማት ልትገድለን ለምን ከግብፅ አወጣን ሲሉ በሙሴ ላይ አንጎራጎሩ። ሙሴም ሊወግሩኝ ቀርቧልና በዚህ ህዝብ ላይ ምን ላድርግ ብሎ ወደ እግዚአብሔር ጮኸ። እግዚአብሔርም ሙሴን በህዝቡ ፊት እለፍ፣ ከእስራኤልም ሽማግሌዎች ከአንተ ጋር ውረድ፣ ወንዙንም የመታባትን በትር በእጅህ ይዛት ሂድ። እነሆም በዚያ በኮሬብ በዓለት ላይ በፊትህ እቆማለሁ፣ ዓለቱንም ትመታለህ፣ ህዝቡም ይጠጣ ዘንድ ከእርሱ ውሃ ይወጣል አለው። ሙሴም በእስራኤል ሽማግሌዎች ፊት እንዲሁ አደረገ። ቁጥር 7 ስለ እስራኤል ልጆች ክርክር እግዚአብሔር ሲናገር ማለት ነው። ስለ ክርክራቸው እግዚአብሔር በመካከላችን ነውን ወይስ አይደለም ነው ጥያቄያቸው።
ቁጥር 7 ሲናገር ስለ እስራኤል ልጆች ክርክር እግዚአብሔር በመካከላችን ነውን ወይስ አይደለም ሲሉ እግዚአብሔርን ስለተፈታተኑት የዚያን ስፍራ ስም ማሳህ ወይም መሪባ ብለህ ጠራው። መፈታተን ቦታው። አንዳንድ የምንጠይቀው ጥያቄ እግዚአብሔር አለ ወይስ የለም የሚለው ጥያቄ መፈታተን ነው ተብሎ ነው እዚህ የጠቀሰልን። መፈተን የምትለው በምድረ በዳ በፈተና ቀን የሚላትን ነው address ለማድረግ የሞከርኩት። ግን በዋናነት ጸሐፊው የመዝሙረኛው ይሄንና ዘኍልቍ ምዕራፍ 14ን አቀናጅቶ ነው፣ በቃዴስ በርኔ የተደረገውን አገናኝቶ ነው የሚያወራው። በአብዛኛው ትኩረት ሰጥቶ የሚያወራው ግን በቃዴስ በርኔ የነበረውን ችግር ነው። በቃዴስ በርኔ ምንድነው? ሊገቡ ጥቂት ነበር የቀራቸው። ዘዳግም ምዕራፍ 1ና ዘኍልቍ ምዕራፍ 14 ላይ ሀሳቡን አንድ አይነት ነው። ስለዚህ ዘዳግም ምዕራፍ 14 ላይ ቃዴስ በርኔ መሆኑን እንድታውቁ ቁጥር 19 ብቻ አነበዋለሁ። ከኮሬብም ተጓዝን፣ አምላካችን እግዚአብሔር እንዳዘዘን በታላቁ እጅግም በሚያስፈራው በዚች ባያችኋት በምድረ በዳ ሁሉ በኩል በተራራማው በአሞራውያን መንገድ ሄደን ወደ ቃዴስ በርኔም ምን አደረግን? መጣን ይላል። Already ደርሰዋል፣ በቃ ደርሰዋል። ስለዚህ አሁን ግቡ አላቸው። ግቡና ውረሱ ሲል አይ በመጀመሪያ እስኪ የሚሰልሉ ሰዎች እንላክ አሉ። ሙሴም ደግሞ ተስማማና እሺ ብሎ ላከላቸው። ግን በኋላ ኤናቆች አሉ፣ በቃ እኛ እንዳንበጣ ነው ብለው ቁጭ አሉ። እግዚአብሔር ላይ አመፁበት። እሱን ክፍል ነው እግዚአብሔር 40 ዓመት ከዚህ በኋላ ንቃችሁኛል ለምን አታደርጉም አትገቡም ብሎ ያለው። ግን ክፍል ጊዜ ስላለ ላንብበው እሱ ዘኍልቍ ምዕራፍ 14። ማህበሩ ሁሉ ድምፃቸውን አንስተው ጮሁ፣ ህዝቡም በሌሊት በዚያ አለቁ። ዘኍልቍ 14 አለቀሱ። በቃዴስ በርኔ ነው ይሄ። Already ደርሰው ነው የሚወርሳት ቦታ ላይ ደጅ ላይ ደርሰው ነው የሚያወሩት። ይሄ የእስራኤል ልጆች ሁሉ በሙሴና በአሮን ላይ አጉረመረሙ። ማህበሩም ሁሉ በግብፅ ምድር ሳለን ምን ነው በሞትን ኖሮ፣ ወደዚህ ምድረ በዳ ምን ነው በሞትን ኖሮ፣ እግዚአብሔር በሰይፍ እንድንሞት ወደዚች ምድር ለምን ያገባናል? ሴቶቻችን ልጆቻችን ምርኮ ይሆናሉ፣ ወደ ግብፅ መመለስ አይሻለምንም አሏቸው። እርስ በርሳቸውም ኑ አለቃ ሾመን ወደ ግብፅ እንመለስ ተባባሉ። ቁጥር 5 ሙሴና አሮን በእስራኤል ልጆች ጉባኤ ፊት በግንባራቸው ወደቁ። ምን አይነት challenging እንደነበር አስቡ። ምድርን ከሰለሉት ጋር የነበሩት የነዌ ልጅ ኢያሱና የዮፎኒ ልጅ ካሌብ ልብሳቸውን ቀደዱ። ለእስራኤል ልጆች ማህበር ሁሉ ዞረን የሰለልናት ምድር እጅግ መልካም ናት። እግዚአብሔር ከወደደን ወተትና ማር ወደምታፈሰው ወደዚች ምድር ያገባናል፣ እርሷንም ይሰጠናል። ቁጥር 9 ነገር ግን በእግዚአብሔር ላይ አታምፁ። ጥያቄያችሁ ምንድን ነው አላቸው። የአመፅ ጥያቄ ነው አላቸው። የመፈታተን ጥያቄ ነው አላቸው። እንደ እንጀራ ይሆኑናል፣ የምድሪቱን ሰዎች አትፍሩ፣ ጥላቸው ከላያቸው ተገፏል፣ እግዚአብሔርም ከኛ ጋር ነው፣ አትፍሯቸው ብለው ተናገሯቸው። ማህበሩ ግን በድንጋይ ይወግሯቸው ዘንድ ተማከሩ። የእግዚአብሔርም ክብር ለእስራኤል ልጆች ሁሉ በመገናኛው ድንኳን ተገለጠ፣ ሊወግሯቸው ሲል። ቁጥር 11 እግዚአብሔርም ሙሴን ይህ ሕዝብ እስከ መቼ ይንቀኛል? በፊቱስ ባደረግኩት ታምራት ሁሉ እስከ መቼ አያምንብኝም? ችግሩ የምንድን ነው? ያለማመን ነው። ከርስታቸው አጠፋቸው ዘንድ በቸነፈር እመታቸዋለሁ፣ አንተንም ከእነርሱ ለሚበዛና ለሚጠነክር ሕዝብ አደርግሃለሁ አለው። ሙሴም እግዚአብሔርን አለው ግብፃውያን ይሰማሉ እያለ ብዙ ተናገረና ቁጥር 21 ጀምሮ ላንብበው ጊዜ ለመቆጠብ። ነገር ግን እኔ ሕያው ነኝና በእውነት ይቅር በላቸው ሲለው እሺ አለው እና ቁጥር 21 ላይ ሲደርስ ነገር ግን እኔ ሕያው ነኝና በእውነት የእግዚአብሔር ክብር ምድርን ሁሉ ይሞላል። በግብፅ ምድርና በምድረ በዳ ያደረግኩትን ታምራቴንና ክብሬን ያዩ እነዚህ ሰዎች ሁሉ 10 ጊዜ ስለተፈታተኑኝ፣ አንዴ አይደለም 10 ጊዜ ስለተፈታተኑኝ ነገሬንም ስላልሰሙ በእውነት ለአባቶቻቸው የማልኩላቸውን ምድር አያዩም። ከእነርሱም የናቀኝ ሰው ሁሉ አያያትም። ባሪያዬ ካሌብ ግን ሌላ መንፈስ ከእርሱ ጋር ስለሆነ ፈጽሞ ስለተከተለኝ እርሱ ወደ ገባበት ምድር አገባዋለሁ፣ ዘሩም ይወርሳታል። አማሌቅና ከነዓናዊ በሸለቆ ውስጥ ተቀምጧል። በነጋውም ተመልሳችሁ በኤርትራ ባህር ወደ ምድረ በዳ ሂዱ። ጀመረ መዞሩ ማለት ነው። እግዚአብሔር ሙሴና አሮን እንዲህ ብሎ ተናገራቸው ይላል። የሚያጉረመርብኝን ይህን ክፉ ሕዝብ እግዚአብሔር experience ያደርጋቸው እስከ መቼ ይታገሰዋሉ? በእኔ ላይ የሚያጉረመርሙትን የእስራኤል ልጆች ማጉረምረም ሰማሁ። እንዲህም በላቸው እኔ ሕያው ነኝና በጆሮዬ እንደተናገራችሁት እንዲሁ በእውነት አደርግባችኋለሁ ይላል እግዚአብሔር። በድኖቻችሁ በዚህ ምድረ በዳ ይወድቃሉ። 40 ዓመት የተቆጣባቸው እዚህ ቦታ ላይ ነው። የተቆጠራችሁት ሁሉ እንደ ቁጥራችሁ ከ20 ዓመት ጀምሮ ከዚያ በላይ የሆነ ሁሉ እናንተ ያጉረመረማችሁብኝ ከዮፎኒ ልጅ ከካሌብና ከነዌ ልጅ ከኢያሱ በቀር በእርሷ አስቀምጣችሁ ዘንድ እጄን ዘርግቼ ወደ ማልኩላችሁ ምድር በእውነት እናንተ አትገቡም። ምርኮኛ ይሆናሉ ያላችኋቸው ልጆቻችሁና ልጆቻችሁ እነርሱን አገባቸዋለሁ፣ እናንተም የናቃችኋትን ምድር ያውቃሉ። እናንተ ግን በድኖቻችሁ በዚህ ምድረ በዳ ላይ ይወድቃሉ። 40 ዓመት የተቆጣባቸው ሬሳቸው ወደቁ የሚለው ይህንን ነው። ልጆቻችሁ በምድረ በዳ 40 ዓመት ይቅበዘበዛሉ። በድኖቻችሁ በምድረ በዳ እስኪጠፉ ድረስ ግልሙትናችሁን ይሸከማሉ። ምድሪቱን በሰለላችሁበት ቀን ቁጥር 40 ቀን ስለ አንድ ቀን፣ አንድ ቀንም እንደ አንድ ዓመት ኃጢአታችሁን 40 ዓመት ትሸከማላችሁ። ቁጣዬንም ታውቃላችሁ። እኔ እግዚአብሔር በእኔ ላይ በተሰበሰበ በዚህ ክፉ ማህበር ሁሉ ላይ እንዲህ ያደርጋሉ ብዬ ተናግሬያለሁ። በዚህ ምድረ በዳ ያልቃሉ፣ በዚያም ይሞታሉ ይላል። እነሱ አትውጡ ሲላቸው በነጋታው ሄደው ጦርነት ሲገጥሙ ሄደው እንደተመቱ ክፍሉ ይነግረናል። ስለዚህ ጸሐፊው እነዚህ አማኞች አሁን አንዳንዶቹ ጌታን ክደው ወደ Judaism እየሄዱ ያሉት ተመሳሳይ ዕጣ ምንድን ነው የሚያደርጋቸው? የሚጠብቃችሁ። ስለዚህ ተጠንቀቁ ነው የሚላቸው። ምክንያቱም እዚህ ዕብራውያን ላይ ያሉ ሰዎች ኢየሱስን በመካድ ምን እያደረጉ ነው? Shift እያደረጉ ነበር። ምዕራፍ 6 ላይ ስትመለከቱት ይህን ለማወቅ ከቁጥር 4 ጀምሮ አንድ ጊዜ ብርሃን የበራላቸውን ታምር ያዩ ናቸው። እነዚህም ሰማያዊ ስጦታ የቀመሱትን already ድነው ነበር ማለት ነው። ከመንፈስ ቅዱስ ተካፋዮች ሆነው የነበሩትን መልካሙንም የእግዚአብሔር ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን በኋላም የካዱትን፣ ችግሩ የመካድ ነው። እንደገና ለንስሐ እነርሱን ማደስ የማይቻል ነው። ለራሳቸው የእግዚአብሔር ልጅ ይሰቅሉታልና ያዋርዱትማል። አንድ ሰው ጌታን አውቆ ወደኋላ መሄድ ማለት ኢየሱስ ክርስቶስን ሰቅሎ አዋርዶ መሄድ ነው ትርጉሙ። ብዙ ጊዜ በእርሷ ላይ የሚወርድ ዝናብ የምትጠጣ መሬት ለሚያርሷትም ደግሞ የምትጠቅምን አትክልት የምታበቅል ከእግዚአብሔር በረከት ታገኛለች። እሾህና ኩርንችት ግን ብታወጣ ባታምን ማለት ነው የተጣለች ነች፣ ለመርገምም ትቀርባለች። ስለ እናንተ ግን ወዳጆች ሆይ ምንም እንኳን እንደዚሁ ብናገር አብልጦ የሚሻለውን ለመዳን የሚሆንላችሁ እንዲሆንላችሁ ተረድቻለሁ ይላቸዋል። እነዚህ ሰዎች አንዳንዶቹ ከዛ ውስጥ ክደው ምን እያደረጉ ናቸው? Shift እያደረጉ ያሉ ናቸው ነው። ምዕራፍ 10 ላይም ቁጥር 23 ላይ የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችን ምስክርነት እንጠብቅ፣ ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ። አንዳንዶቹ church መምጣት ምን አድርገዋል? አቁመዋል። እንተያይ ይላቸዋል። በአንዳንዶች ዘንድ ልማድ እንደሆነው እንዳደረጉት ማለት ነው። መሰባሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ ያያችሁ ይህን አብልጣችሁ አድርጉ። ቁጥር 26 የእውነትን እውቀት ከተቀበልን በኋላ፣ የመዳን እውነት ከተቀበልን በኋላ ማለት ነው፣ ወደን ኃጢአትን ብናደርግ ወይም ጌታን ብንክድ ማለት ነው፣ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና ወይም አይቀርብም ማለት ነው። የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችን ሊበላ ያለው የእሳት ብርታት አለ። የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል። የእግዚአብሔር ልጅ የረገጠ ክዶ መሄድ ማለት ይሄን ነው። የእግዚአብሔር ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውን መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? በቀል የኔ ነው፣ እኔም ብድራትን እመልሳለሁ ያለውን እናውቃለን። ደግሞ ጌታ በሕዝቡ ይፈርዳል። በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው ይላቸዋል። ቁጥር 35 ላይ ሲደርስ እንግዲህ ታላቅ ብድራት ያለውን ድፍረታችሁን አታርጉ፣ አትጣሉ ይላል። የእግዚአብሔር ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል ይላቸዋል። መጽናት አለባቸው። አሁን ያለ መጽናት ችግር ስለሆነ ማለት ነው። ብንጸና የክርስቶስ ምንድነን? ተካፋዮች ነን። ብንጸና ምንድነን? ቤቱ ነን ነው ሀሳቡ። በእነዚህ ክፍል ቁጥር 18 እና 19 ላይ ስትመለከቱት መታዘዝንና ማመንን interchangeable የተጠቀመባቸው፣ እያፈራረቀ የተጠቀመባቸው። አይ እኔ አምናለሁ ብሎ አለመታዘዝ አለማመን ነው እያለ ያለው። ይሄ ማለት በየቀኑ የምናደርገው silly ነገር አይደለም የሚያወራው ይሄ ክፍል። Misunderstand እንዳታደርጉኝ። ጌታን ክዶ ስለመሄድ ነው የሚያወራው። ስለመድከም ምናምን አይደለም የሚያወራው። ነገ ግን አሁን እኮ በአንዳንድ ቦታ ድግምት ተደረገብን ምናምን እያሉ church ን እያስወጡ ያሉ ምናምን አሉ አይደል? ተማሪዎችን አብሮ የሚማሩትን የሚያስሩ እኮ አሉ አይደል? አሁን ወደ ስልጤ ምናምን ነገር አሁን ሚዲያ ላይ እንደምሰማው ነገ አሁን abuse በተደረገው ልክ abuse ሲደረግ ቅድም እንግዲህ ያ ሰውዬ ምን ታይቶት እንዳለ ባላቅም በእምነታችን ላይ የሚመጡ ጥያቄዎች ሊኖሩ ይችላሉ። ያኔ ሊሆን ይችላል የሚነግረን። ምዕራፍ ቁጥር 18 እና 19 address ሲያደርግ ካልታዘዙት በቀር ወደ እረፍቱ እንዳይገቡ የማለባቸው እነማን ነበሩ? አሁን ካልታዘዙት በቀር ቁጥር 19 ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናውቃለን። መታዘዝና ማመንን ምን አድርጎ ነው እዚህ ላይ ያቀረበው? ተለዋዋጭ interchangeable word አድርጎ ነው ያቀረበልን። እናምናለን ካል ምን ማለታችን ነው?
እንታዘዛለን ማለት ነው። ማመንና መታዘዝ በክርስትና ውስጥ አብሮ የሚሄዱ ነገሮች ናቸው። ምክንያቱም ይሄን የማመጣው ለምንድን ነው? እመን እንጂ ባትታዘዝ ችግር የለውም የሚል አመለካከት በተወሰነ መንገድ ሲናፈስ ስለማይ ማለት ነው። እኛ ከህግ ነፃ ነን ምናምን የአይነት ነገር ጨዋታ ስለምንጫወት ማለት ነው። ግን ገላትያ 5 ላይ ለምሳሌ ቁጥር 6 ላይ ሲናገር በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት ምን ያደርጋል? ይሰራል ነው የሚለው። በፍቅር የሚሰራ እምነት እንጂ መገረዝ ወይም አለመገረዝ አይጠቅምም ይላል። ፍቅር የሚሰራው ስራ አለ ነው። ያዕቆብም እኮ የሚነግረን ይህንን ነው። ጳውሎስ በፍቅር የሚሰራ እምነት የሚለውን ነው ያዕቆብ የሚነግረን። ወንድሞቼ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምንም ይጠቅመዋል? እምነቱስ ሊያድነው ይችላልን? ወይስ ወንድሙን ወይም ራቁታቸውን ሂዱ ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብ ቢያጡ ከእናንተም አንዱ በደህና ሂዱ እሳት ሙቁ ጥገቡም ቢላቸው ሰውነት ግን የሚያስፈልገውን ባትሰጡት ምን ይጠቅማቸዋል? እንዲሁም ስራ የሌለው እምነት ቢኖር በራሱ የእምነት ነው። በፍቅር የሚሰራ እምነት ነው ያለን። Concept ኡ ለመዳን ሕግን መጠበቅ ወይም ስራ መስራት ምን አያደርግም አያስፈልግም ነው እንጂ የዳነ ሰው ግን መዳኑ የሚታወቀው ምንድን ነው? በሚያደርገው መልካም ስራ ነው። የ direction ጉዳይ ነው። እንግሊዝ ውስጥ ለመግባት ወይም አሜሪካ ውስጥ ለመግባት DV ምን ያደርግ ሊወጣ ወይም በሌላ መንገድ ልትሄድ ምን ታደርጋለህ? ትችላለህ። አሁን ኢትዮጵያ ውስጥ ሆነ የአሜሪካን ሕግ ወይም የእንግሊዝን ሕግ መጠበቅ ምን አያደርግብህም? አይጠበቅብህም። እጠብቃለሁ የምትል ትሞታለህ። ለምሳሌ እንግሊዝ ውስጥ ከኛ በተቃራኒ ነው የሚነዱት መኪናቸውን። አሁን ከኛ በቀኝ ነው በግራ ነው የኛ የሚነዳው? እነሱ በግራ ነው ማለት ነው። የኛ ተቃራኒ ነው። እንግሊዝ ውስጥ ሄደህ ከኢትዮጵያ እስከምትሄድ በዛ በግራ መንዳት ነው አታረግም፣ አትገደድም። ለመግባት በቃ DV ወይ ምናምን ነገር የሆነ ነገር የሚያስፈልግ ነው። ስለ እምነት ስናወራ ልክ በእምነት ወደ መንግስተ ሰማያት እንገባለን። እንግሊዝ ውስጥ ከገባ በኋላ ግን በግዴታ በእንግሊዝ ህገ መንግስት ምን መዳረግ አለብህ? ትዳኛለህ፣ ትሄዳለህ። በቀኝ እነዳለሁ ካልክ ተገኝተህ ምን ታደርጋለህ? ትሞታለህ። ለመግባት ስራ አያስፈልግም ነው እንጂ የተባለው ከገባ በኋላ እንግሊዝ ውስጥ ከገባ በኋላ ግን እዛ የሚጠበቅብህ ማድረግ ምን ማድረግ አለብህ? እንደዚህ ነው የሚያወራው። ለመዳን ስራ አያስፈልገንም ነው እንጂ ያልነው። መዳናችን ግን የሚታወቀው በምናደርገው በፍሬያችን በስራችን ነው። ልዩነታችን እዚህ ጋር ነው። በፍቅር የሚሰራ እምነት ነው። ያዕቆብ የሚነግረን ይሄን ነው። አምኛለሁ ካልክ በስራ አሳየኝ ነው የሚለው። አምናለሁ ምናምን ትል በሰይጣንም እኮ ያምናል የሚለው እሱ። ከዳንክ ግን life ምን ያደርጋል ነው ይናገራል። የመታዘዝ ህይወት አለ ነው የሚለን። እነዚህ አማኞችና የብሉይ ኪዳን አማኞች የሚያመሳስላቸው አለማመናቸው ነው። የነበራቸውም ችግር ጸሐፊው ያየው እሱን ስለነበረ ነው እሱን address ለማድረግ የሞከረው። ጸሐፊው እንደ መፍትሄ አድርጎ ያስቀመጠው እስካሁን ያላነበብኩላችሁ ቁጥር 12 እስከ 15 ያለውን ነው። እንደ መፍትሄ አድርጎ ያቀረበው ወንድሞቼ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳች እንዳይኖር ተጠንቀቁ። ልባችሁን ጥንቃቄ አድርጉበት። የማያምን ልብ እንዳይሆን ምን አድርጉ? ተጠንቀቁ። አንድ የሰጠው የመጀመሪያ ሰጀሽን ይሄንን ነው መፍትሄ አድርጎ ያስቀምጠው። ሁለተኛው ደግሞ ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ተብሎ ሲጠራ በእያንዳንዱ ቀን ዛሬ ስላለን ዛሬ እንለዋለን አይደለ? ነገ ሲመጣ እሱ ላይ ስንቆም እንለዋለን። ዛሬ እያልን እንጠራዋለን። ዛሬ ተብሎ ሲጠራ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። ህብረት ወሳኝ ነው። ያለማመን ችግር ውስጥ እንዳገባ ሁለት አንደኛ ልብህን ጠብቅ፣ ሁለተኛ ከወንድሞች ጋር ህብረት አድርገህ ምን አድርግ ተመካከር ነው የሚለን። ዛሬ እዚህ ባትመጡ ይሄን እኮ አታደርጉም፣ አትሰሙም። የማያምን ልብ እንዳይኖርህ ህብረት ምን ያደርግሃል? መመካከር አለ። በሁለተኛ አድርጎ ነው ያስቀመጠው። አሁን ይሄ silly ነው የሚመስለን። ይሄ አሁን ይሄ ምን አይነት solution ነው ብሎ የሚመስለን። በቃ መንፈስ ቅዱስን ግን እንዲህ ነው አድርጎ ነው ያስቀመጠው። That's why church ያስፈልገችው። ስትደክም የሚያበረታ ከጎን የሚያስፈልግ ለዚህ ነው። መሰባሰባችሁን አትተው ያላቸው ለዚህ ነው። ሁለተኛው solution አድርገው መመካከር ነው። በቃ charity ምናምን ብላችሁ እንደምትሉት ማለት ነው። አንድ የሚጸልይላችሁ እንደዛ ማለት ነው። መፍትሄ አድርጎ ያቀረበው ይህንን ነው። ወንድሞቼ ምናልባት ያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳች እንዳይኖር ተጠንቀቁ። አንደኛው እርስ በርሳችሁ ምን አድርጉ ነው? ተመካከሩ ነው። ከእናንተ ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ተብሎ ሲጠራ እያንዳንዱ ቀን እርስ በርሳችሁ ተመካከሩ ነው። ይህንን ሀሳብ የሚመስል ይህ አሁን ድፍን ያለ ነገር ነው። ጀነራል ሀሳብ ነው ያለው። እንዴት ብዬ ላስረዳቸው ብዬ ሳስብ ይሁዳን ነው። ምንድን ነው ልብን መጠበቅ ማለት? ምን ጠብቁ? እንዴት how explain አላረገውም። ይሄ ደፈና ጠቅላላ መመሪያ ሊሰጠን ግን ከዚህ ጋር ተመሳሳይ ምናልባት በተመሳሳይ ወቅት የተጻፈው ላዩ ላይ የተጻፈውን የይሁዳ መልእክት ትንሽ ሀሳቡን ዘርዘር አድርጎ ስላስቀመጠልን የይሁዳን አነበዋለሁ። አንድ ምዕራፍ ስለሆነ በደንብ explain ስለሚያደርገው ይህን explanation አያስፈልግም። እዛ ላይ ተመሳሳይ problem ውስጥ ላሉ ሰዎች ያስቀመጠውን ይሁዳን ላንብብላችሁ። ይሁዳን ስንቶቻችሁ አንብባችሁ እንደምታውቁት አላውቅም። አንድ ምዕራፍ ነው ያለው። ይሁዳ በአዲሱ መደበኛ ትርጉም አነበዋለሁ። የኢየሱስ ክርስቶስ አገልጋይ እና የያዕቆብ ወንድም ይሁዳ ለተጠሩት፣ አንደኛ ተጠርተዋል፣ በእግዚአብሔር አብ ለተወደዱ ተወደዋል፣ በኢየሱስ ክርስቶስ ለተጠበቁት፣ even በኢየሱስ የተጠበቁ ናቸው። ምሕረትና ሰላም ፍቅር ይብዛላችሁ። ቁጥር 3 ወዳጆች ሆይ አብረን ስለምንካፈለው ከሰማይ ጥሪ ተካፋዮች አይደል ያለን ያለው ያ part ቁጥር 1 የነገረን እስከ መጨረሻው ደግሞ የመጀመሪያችን አጽንተን የምንጠብቅ የክርስቶስ ምንድን ነን? ተካፋዮች ሆነናል። ስለ መካፈል ነው ያኛውም ክፍል ሲያወራ የነበረው። ይሄኛውም ያዕቆብ የሚናገረው ወንድሞች አብረን ስለምንካፈለው ድህነት ወይም ደህንነት። የምንካፈለው ነገር ምንድን ነው? ተስፋ ብሎ እዛ የጠራው ደህንነትን ነው ማለት ነው። ልጽፍላችሁ እጅግ ጓጉቼ ነበር፣ ነገር ግን ለቅዱሳን አንዴና ለመጨረሻ ጊዜ ስለተሰጠ እምነት እንድትጋደሉ። ችግሩ ያለማመን ስለሆነ እነዚህም ያለማመን ችግር ያጋጠማቸው ስለሆነ በእምነት ለእምነታችሁ ምን አድርጉ ነው? ተጋደሉ ነው የሚላቸው። ለመምከር ተመካከሩ አለ። ቅድም ሁለተኛ solution የተቀመጠው እጽፍላችሁ ዘንድ ግድ ሆነብኝ። ቁጥር 4 ከረጅም ጊዜ በፊት ለዚህ ፍርድ የተጻፉ አንዳንድ ሰዎች ሾልከው ወደ እናንተ ገብተዋልና። ተመሳሳይ አማኞች አይሁዳውያን አማኞች ናቸው። እነዚህ exactly እነዛ ላይሆኑ ይችላሉ፣ ግን ከእስራኤል የመጡ ወይም አይሁዳውያን የሆኑ አማኞች ነው። ይህም ይሁዳ address እያደረገው አንዳንድ ሰዎች ሾልከው ገብቶ ምን አይነት ትምህርት እየሰጧቸው እንደሆነ I don't know፣ ግን ሾልከው ገብተዋል ነው የሚላቸው። እነርሱ ፈሪሃ እግዚአብሔር የሌላቸው የአምላካችንን ጸጋ በርኩሰት የሚለውጡና እርሱ ብቻ ልዑል እና ገዢ ጌታ ኢየሱስን የሆነውን ኢየሱስ ክርስቶስን የሚክዱ ናቸው። ችግሩ የይሁዳ ላይ ያሉ ሰዎችም ምን አይነት ችግር ነው? ኢየሱስን ክዶ ምን ማድረግ ነው? የመሄድ ችግር ነው። አንድ አይነት ችግር ነው። ችግራቸው አንድ አይነት ነው። ምንም እንኳን አስቀድማችሁ ይህን የምታውቁ ቢሆንም ጌታ ሕዝቡን ከግብፅ ምድር፣ analogy ተመሳሳይ ምሳሌ ነው እሱ የተጠቀሰው፣ ከግብፅ ምድር እንዴት እንዳወጣ በኋላ ግን ያመኑትን እንዳጠፋ ላስታውሳችሁ እወዳለሁ። ይሁዳም ልክ ያ ጸሐፊው ከግብፅ የወጡትን ሰዎች ታሪክ አንስቶ እንደሞገታቸው፣ የዕብራውያን ጸሐፊ እንደሞገታቸው ይሁዳም ይህንን እነዚህ ሰዎች ኢየሱስ ክርስቶስ ለሚክዱ ሰዎች የሚሞግታቸው ይህኑ ተመሳሳይ ታሪክ ምን በማድረግ ነው? በማምጣት ነው። ምንም እንኳን አስቀድማችሁ ይህን የምታውቁ ቢሆንም ጌታ ሕዝቡን ከግብፅ ምድር እንዴት እንዳወጣ በኋላም ያላመኑትን እንዳጠፋ ላሳስባችሁ እወዳለሁ። ችግሩ የምን ችግር ነው? እዚህም ያለ ማመን ችግር ነው። የስልጣን ይሄ በጣም የሚገርመው ይሁዳ ስለ ግብፅ ብቻ አይደለም የሚያወራው፣ ከብዙ ቦታ ያላመኑ ችግር ያለባቸውን እግዚአብሔር ግን እንዴት እንደፈረደባቸው ከተለያየ ቦታ quote አድርጎ የሚነግረው። የስልጣን ስፍራቸውን ያልጠበቁትን ከመላእክት ማመጣ ነገር ግን መኖሪያቸውን የተዉትን መላእክት በዘላለም እስራት እስከ ታላቁ ፍርድ ቀን ድረስ በጨለማ ጠብቋቸዋል። ያላመኑትን መላእክት እንኳን ሳይቀር የሰይጣን መላእክት ምን አድርጓል? ፈርዶባቸዋል ነው የሚለው። እንዲሁም ሰዶምና ጎሞራን አለ ጠቀሰ። ይሄ በዙሪያቸው ያሉ ከተሞች ለሴሰኞችና ከተፈጥሮ ስርዓት ውጪ ለሆነ ሩካቤ ሥጋ ራሳቸውን አሳልፈው ሰጡ። እነርሱም በዘላለም እሳት በመጠበቅ ለሚሰቃዩት ምሳሌ ሆነዋል። የብሉይ ኪዳን ሰዎችም አሁን ደግሞ አመጣ። በዚህ ሁኔታ እነዚህ ህልም አላሚዎች የገዛ ስጋቸውን ያረክሳሉ፣ ስልጣናቸውንም ስልጣንን ይቃወማሉ። Character ኡ ምንድን ነው? የነዚህ ሰዎች character ከዕብራውያን ጋር ይመሳሰል አይመሳሰል አላውቅም፣ ግን ስልጣን የሚቃወሙ ናቸው። ከአስተምህሮት የተነሳ ነው እነዚህ ውስጥ የገቡት። ምናልባት የነዛን ሰዎች ላይ በተወሰነ መንገድ reflect የሚያደርግ ከሆነ በሚል ይህን ማነብ ያለሁት። በዚህም እነዚህ ህልም አላሚዎች የገዛ ስጋቸውን ያረክሳሉ፣ ስልጣንን ይቃወማሉ፣ በሰማይ ክብር ያላቸውንም ፍጥረት ይሰድባሉ። የመላእክት አለቃ የሆነው ሚካኤል እንኳን ስለ ሙሴ ስጋ ከዲያብሎስ ጋር በተከራከረ ጊዜ ጌታ ይገስጽህ አለው እንጂ የስድብ ቃል በመናገር ሊከሰው አልደፈርም። እነዚህ ሰዎች ግን የማያውቁትን ነገር ሁሉ ይሳደባሉ። ልቡ የደነደነ ሰው፣ እምነቱን የካደ ሰው እንደዚህ ነው የሚያደርገው። አእምሮ እንደሌላቸው እንስሳት በደመ ነፍስ በሚያውቁት ነገር ይጠፋሉ። ኢየሱስን ይሳደባሉ ማለት ነው። ወዮላቸው በቃየል መንገድ ሄደዋልና። የብሉይ ኪዳን ሰዎች ታሪክ እኮ ያመጣ ነው።
ለገንዘብ ሲስገበገቡ በዓለም ስህተት ውስጥ ወድቀዋል። የእነዚህ ሰዎች ችግር በገንዘብ፣ የዕብራውያን I don't know፣ ግን አለማመን ልብ የሚያደነድኑ ነገሮች ምንድን ናቸው የሚለውን ነው እዚህ ማየት የፈለግኩት ማለት ነው። ቀጥታ ከኛ ጋር ስለሚገናኝ ማለት ነው። ገንዘብ ላይ ያለን አቋም ምንድን ነው የሚለውን እንድናይ ስለሚያደርግ ማለት ነው። ወዮላቸው፣ በቃየን መንገድ ሄደዋል፣ ለገንዘብ ሲስገበገቡ በዓለም ስህተት ውስጥ ወድቀዋል፣ በቆሬም አመፅ ጠፍተዋል። እነዚህም ሰዎች በፍቅር ግብዣ ላይ ያለ አንዳች ሀፍረት ከእናንተ ጋር ቀርበው፣ church ውስጥ እኮ ይመላለሳሉ ማለት ነው። ቀርበው የሚበሉ ነውረኞች ናቸው። ደግሞም ራሳቸውን ብቻ የሚመግቡ እረኞች ናቸው። ራሳቸውን ብቻ ለራሳቸው ብቻ የሆኑ ናቸው። ህብረትን የሚጠሉ ናቸው። እነርሱም በነፋስ የሚነዱ ዝናብ የሌላቸው ደመናዎች፣ በጣም ከባድ ከባድ ቋንቋ ነው የሚጠቀሙ። በመከር ወራት ፍሬ የማይገኝባቸው ከስራቸው ተነቅለው ሁለት ጊዜ የሞቱ ዛፎች ናቸው ይላል። የኖራቸውም አረፋ የሚደፍቁ የተቆረጡ የባህር ማዕበል ድቅድቅ ጨለማ ለዘላለም የሚጠብቃቸው ተንከራታች ከዋክብት ናቸው። ከአዳም ጀምሮ ሰባተኛው የሆነ ሄኖክ ስለ እነዚህ ሰዎች እንዲህ ሲል ተንብዮአል። እነሆ ጌታ ከእልፍ አላፋት ከቅዱሳኑ ጋር ይመጣል። ይህም በሰው ሁሉ ላይ ለመፍረድ እንዲሁም አመፀኞችን ሁሉ በክፋት መንገድ በሰሩት የአመፅ ስራና በክፋት በእነርሱ ላይ ስለተናገሩት የስድብ ቃል ሁሉ አጥፊነታቸውን ይፋ ለማድረግ ነው ብሏል ይላል። እግዚአብሔር ጃጅ ያደርጋል ነው እያለን ያለው፣ ይፈርዳል ነው የሚለው። እነዚህ ሰዎች የሚያጉረመርሙና ሌሎችን ሰዎች የሚከሱ ናቸው። Character ኣቸው እርኩስ ምኞታቸውንም ይከተላሉ፣ በራሳቸውም ይታበያሉ። ጥቅም ለማግኘት ሲሉ ሌሎችን ይክባሉ። አሪፍ አሪፍ ነው እያሉ ይክባሉ። ግን ወዳጆች ሆይ የጌታችን የኢየሱስ ክርስቶስ ሐዋርያ አስቀድሞ የተናገሩትን አስታውሱ። የመጀመሪያው እምነታችንን እስከ መጨረሻው ብንጠብቅ ምንድን ነን? የክርስቶስ ተካፋዮች ነን። ይህም እዚህ ቁጥር 17 ላይ ሲናገር የጌታችን ኢየሱስ ክርስቶስ ሐዋርያ አስቀድሞ የተናገሩትን ምን አድርጉ? አስታውሱ። እነርሱ በመጨረሻው ዘመን እርኩስ ምኞታቸውን የሚከተሉ ዘባቾች ይመጣሉ ብለዋቸዋል። እነዚህ ሰዎች በመካከላችሁ መለያየትን የሚፈጥሩ በደመ ነፍስ የሚነዱ መንፈስ የሌላቸው ናቸው። ከእናንተ ግን ወዳጆች ሆይ እጅግ ቅዱስ በሆነው እምነታችሁ ራሳችሁን ለማነጽ ትጉ። አሁን እምነታችሁን ጠብቁ የሚላቸው ማለት ነው። በመንፈስ ቅዱስ ጸልዩ፣ ወደ ዘላለም ሕይወት የሚያደርሳችሁን የጌታችን ኢየሱስ ክርስቶስ ምሕረት ስትጠባበቁ ሳለ በእግዚአብሔር ፍቅር ራሳችሁን ጠብቁ። አሁን ማድረግ የሚጠበቅባቸው ሲናገር ተጠራጣሪ ለሆኑ ትራሩላቸው፣ አንዳንዶችን ከእሳት ነጥቃችሁ አድኗቸው፣ ተመካከሩ የሚለው ማለት ነው። ለሌሎች ደግሞ በርኩስ ሥጋ የተበከለውን ልብሳቸውን እንኳን እየተጠየፋችሁ በፍርሃት ምሕረት አሳዩአቸው። እንዳትወድቁ ሊጠብቃችሁና ያለ ነቀፋ በደስታ በክብሩ ፊት ሊያቀርባችሁ ለሚችለው እርሱ ብቻውን ዳኛ ለሆነው አምላክ በጌታችን በኢየሱስ ክርስቶስ በኩል ከዘመናት ሁሉ በፊት አሁንና እስከ ዘላለም ድረስ ክብር ይሁን፣ ክብር፣ ግርማ፣ ኃይል፣ ስልጣን ይሁን፣ አሜን ይላል። Application ወደኛ እንዴት እናድርገው? ይሄን እናምጣው ነው። እኛ የት ነን የት ነን ብለን መጠየቅ አለብን። ሁለተኛ ቆሮንቶስ ምዕራፍ 13:5 ላይ ስለ እነዛ ሰዎች ታሪክ አይደለም አሁን ተናገር ማለፍ ያለብን። አሁን ይሄ ከኛ ጋር እንዴት ነው የሚያያዘው ነው ጥያቄው። ሁለተኛ ቆሮንቶስ 13:15 ላይ ሲናገር በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁንም ፈትኑ። ዛሬ ራሳችንን እንድንመረምር ራሳችንን እንድንፈትን ያስፈልጋል ማለት ነው። ወይስ ምናልባት የማትበቁ ባትሆኑ ኢየሱስ ክርስቶስ በእናንተ ውስጥ እንዳለ ስለ እናንተ አታውቁምን ይላል። ስለዚህ በሃይማኖት ጸንተን መኖር አለብን። በሃይማኖት ጸንተን ለመኖር መጽናት አለብን። ይሄ ሀሳብ በቆላስይስ 1 ላይ ሲናገር ተመሳሳይ ለዕብራውያን አማኞች እንደተደረገላቸው ለእኛም እንደሆነ እንድታዩት ቆላስይስ 1 22 21 እና ከ21 ጀምሮ ሲናገር እናንተም ነውርና ነቀፋ የሌላችሁ ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁን በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ፣ ድነናል ማለት ነው። ይህም ቁጥር 23 ተመስርታችሁና ተደላድላችሁ ከሰማችሁት ከወንጌል ተስፋ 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 ሲል የነበረው ወንጌልን ነው። ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል። ያም ወንጌል ከሰማይ በታች ባለ ፍጥረት ሁሉ ዘንድ የተሰበከ ነው። እኔም ጳውሎስ የእርሱ አገልጋይ ሆንኩ ማለት ነው። ስለዚህ መጀመሪያ መጽናት አለብን ማለት ነው። መጀመሪያ መርምረን የት ነን የሚለውን አይተን መጽናት ይጠበቅብናል ነው። ከመጨረሻው ብንጸና ነው ምንድን ነው እኛም ነው ለመጽናት መጨመር ያሉብን ነገሮች አሉ። ሁለተኛ ጴጥሮስ ምዕራፍ 1 ላይ ሲናገር ስለ ክፉም ቁጥር 4 ጀምሮ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ በተስፋ ቃል እንድትሆኑ በእነዚያ ክብርና በበጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን ይለናል። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ ማመናችን እንዲቀጥል ማድረግ ያለብን በእምነታችሁ በጎነትን ጨምሩ። የምንጨምረው ነገር መኖር አለበት።
በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስን በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰልን፣ እግዚአብሔርን በመምሰል የወንድማማች መዋደድን፣ በወንድማማች መዋደድን ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆኖ ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓቸዋል። እስከ መጨረሻው ለመጽናት የምንጨምራቸው ነገሮች ናቸው እነዚህ። እነዚህ ነገሮች የሌሉት እውር ነው፣ በቅርብ ያለውን ብቻ ያያል፣ የቀደመውን ኃጢአቱን መንጻቱን ረስቷል። ስለዚህ ወንድሞች ሆይ መጠራታችሁና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህም ብታደርጉ ከቶ ምን አታደርጉም፣ አትሰናከሉም ይላል። እንደዚሁም ወደ ዘላለሙ ወደ ጌታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋል ይላል። ለመጽናት ሌላኛው በመጠን መኖርና ዲያብሎስ ምን ማድረግ ነው? መቃወም። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 8 እስከ 10 ያለውን አንብቡት። አራተኛው ለመጽናት በጠባቡ በር ለመግባት መጋደል ነው ያለብን። እነዚህ በጣም የተረሱ ጥቅሶች ናቸው። ሉቃስ ምዕራፍ 13 አንብበውና ጨርሳለሁ። አንድ ሰውም ጌታ ሆይ የሚድኑት ጥቂቶች ናቸውን አለው። እርሱም እንዲህ አላቸው፣ በጠባቡ በር ለመግባት ተጋደሉ እላችኋለሁና ብዙዎች ሊገቡ ይፈልጋሉ፣ አይችሉም። ባለቤቱን ተነስቶ በሩን ከቆለፈ በኋላ እናንተ በውጭ ቆማችሁ ጌታ ሆይ ጌታ ሆይ ክፈትልን እያላችሁ በሩን ልታንኳኩ ትጀምራላችሁ። እርሱም መልሶ ከወዴት እንደሆናችሁ አላውቃችሁም ይላቸዋል። በዚያን ጊዜ በፊትህ በላን ጠጣንም፣ በአደባባዮችንም አስተማርን ልትሉኝ ትጀምራላችሁ። የ church ልምምድ ያላቸው ናቸው እነዚህ። እርሱም እላችኋለሁ ከወዴት እንደሆናችሁ አላውቃችሁም፣ ሁላችሁም አመፀኞች ከእኔ ራቁ ይላቸዋል። አብርሃምና ይስሐቅን ያዕቆብን ነቢያትን ሁሉ በእግዚአብሔር መንግሥት ባያችሁ ጊዜ እናንተ ወደ ውጭ ተጥላችሁ ስትቀሩ በዚያ ልቅሶና ጥርስ ማፋጨት ይሆናል። ከምስራቅና ከምዕራብ ከሰሜንና ከደቡብ ይመጣሉ፣ በእግዚአብሔር መንግሥት በማዕድ ይቀመጣሉ። እንደውም ኋለኞች ፊተኞች የሚሆኑ አሉ፣ ከፊተኞቹም ኋለኞች የሚሆኑ አሉ ይላል። ስለዚህ የዛሬው ሀሳብ ምንድን ነው? ጸሐፊው የነገረን ሁለት ነገሮችን ነው እንድንጠነቀቅ። አንደኛ ልባችንን እንድንጠነቀቅ፣ የአለማመን ችግር ነው ችግሩ። ካለማመን ችግር ለመውጣት ምን ማድረግ አለብን? ልባችንን መጠበቅ አለብን። ሁለተኛ ደግሞ እርስ በርሳችን ምን ማድረግ አለብን? መመካከር አለብን ነው። ይህንን ለማድረግ ከመዝሙር 95 ከቁጥር 7 እስከ 11 ሰዓት ከ7 እስከ 11 ያለውን ጠቅሶ ነው address ያደረገው። ምን የምንደፍርበትን ወይም የምንመካበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ ምንድን ነን? ቤቱ ነን አለ ቁጥር 6 ላይ። ቁጥር 14 ላይ ደግሞ ሲናገር በመጀመሪያ የተነገረን እምነት እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ምንድን ነን? ተካፋይ ሆነናል። ይህን ለማድረግ ከሰማያዊ ጥሪ ተካፋይ የሆነው ቅዱሳን ወንድሞች ሆይ የእምነታችን ራስና ሐዋርያ የሆነው ኢየሱስ ክርስቶስ ምን አድርጎ ተመልከቱ ይለናል። ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። የዛሬን ትምህርት እዚህ ላይ ጨርሻለሁ።
እግዚአብሔር ይመስገን። እግዚአብሔር ጥሩ ጊዜ ሰጥቶናልና ክብር ለእግዚአብሔር ይሁን። እንደው አንድ ደቂቃ መልእክት ለማስተላለፍ ተርና እግዚአብሔር አምላክ ይባርክ።
አሜን።
ስለ ታማኝነት መናገር እፈልጋለሁ እና።